መፍትሄ ግን የተገኘው ከዳዊት እንዴት ነው ካላችሁኝ፣ ወደ ትላንትና ህይወት የሚመለስበት ጉዳይ ዳዊት እጅ አለ። በትላንትና ህይወቱ ላይ እግዚአብሔር እንዲህ አደረገልኝ የሚልበት ጉዳይ አለማ ዳዊት ጋር። ሳኦል ወደ ትላንትና ከመመለስ ይልቅ በጠላቱ ላይ ያለውን ነገር ነው ያገዘፈው። እሱ ማለት እኮ እንደዚህ፣ እሱ ማለት እኮ እንደዚህ፣ ከልጅነቱ ጀምሮ ጦረኛ፣ ሰይፍ በእጁ ያለው፣ የወደደውን የሚያደርግ፣ የሚገድል፣ ቁመቱ ይሄን ያክል የገዘፈው የእግዚአብሔር ውለታ ሳይሆን በሳኦል ህይወት ላይ የገዘፈው የጠላቱ ታላቅነት ነው። ገዝፎ የታየው ጠላቱ ነው። ገዝፎ የታየው ጠላቴ ግዙፍ ነው የሚለው ነው። ዳዊት ላይ ግን የገዘፈ በትላንትና ህይወቱ ላይ ማዳን ያደረገ፣ በትላንትና ህይወቱ ላይ ማስመለጥን ያደረገ፣ በትላንትና ህይወቱ ላይ ከአዳኞች እጅ ከአንበሳ እጅ ያዳነው እግዚአብሔር አለ። ስለዚህ ለንጉሱ እንደዚህ ያለው፣ ንጉሥ ሆይ አለው፣ እነዛን ጥቂት የአባቴን በጎች ስጠብቅ ትላንት አንበሳ ይመጣ ነበር፣ ከግልገሎቹ መካከል አንዷን ነጥቆ ይሄድ ነበር፣ እከተለውና እመታው አስጥለው ነበር አለና ቀጥሎ የተናገራት ቃል ነች። ምን አለ? ትላንትና ከአንበሳ ያስጣለኝ እግዚአብሔር። አያችሁ፣ አንበሳውን በብልጠቴ አይደለም የጣልኩት አለ፣ በችሎታ አይደለም የጣልኩት አለ፣ ልዩ ችሎታ ስላለኝ አይደለም አንበሳውን የገደልኩት አለ። እና ምንድን ነው ሲባል በትላንትና ህይወቴ ላይ ጣልቃ የገባ አምላክ ስላለኝ ነው። አምላኬ ነው ያስጣለኛል። ከአንበሳ እጅ አስጥሎኛል። ከተግዳሮት እጅ አስጥሎኛል። ከሰልፍ እጅ አስጥሎኛል። ከሞት እጅ አስጥሎኛል። ከጨለማ አስጥሎኛል። ከአጋንንት አስጥሎኛል። ከኃጢአት አስጥሎኛል። ከብዙ የክፋት አሰራሮች አስጥሎኛል የሚል አንድ ሰው ካለ እመኑኝ ለነገ ጉልበት ያገኛል። ለነገ አቅም ያገኛል። አሁን ለገጠመው ንፋስ የሚያልፍበትን ጉልበት፣ መንፈሳዊ ጉልበት ያገኛል። ትላንትና በህይወታችሁ እግዚአብሔር የሰራው ማዳን ካለ፣ ትላንትና በህይወትሽ ላይ እግዚአብሔር አስመልጦሽ ከሆነ፣ እግዚአብሔር ታድጎ ከሆነ፣ እግዚአብሔር ጨለማውን ገፎልህ ከሆነ፣ ባንተና በሞት መካከል አንድ እርምጃ በቀረብህ የህይወት ምዕራፍ ላይ ጌታ ጣልቃ ገብቶ እንድትቀጥል አድርጎ ከሆነ፣ በቃ ከዚህስ በኋላ መረረኝ፣ አገልግሎቴን ትቼ፣ ህይወቴን ትቼ የራሴ የሆነን ነገር ስትል ጣልቃ ገብቶ መልሶ እንደገና አስቀጥሎ ከሆነ፣ ተስፋ ቆርጠህ ስትጓዝበት ከነበረ ከኤማኦስ መንገድ መልሶ ወደ ክብሩ እንደገና መልሶ ከሆነ፣ እንደ አሳፍ ልወድቅ ትንሽ ቀረኝ ካልክበት እንደገና አቅንቶ እንደገና ተነስተህ እንደገና ቆመህ መጓዝ ጀምረህ ከሆነ፣ በትላንትና ህይወት ላይ የገባ የእግዚአብሔር ጣልቃ ገብነት ካለ፣ በትላንትና ህይወትሽ ላይ የገባ የእግዚአብሔር ጣልቃ ገብነት ካለ፣ እመኑ በነገ ህይወታችሁ ላይ ይሄ ትላንትና ጣልቃ የገባላችሁ እግዚአብሔር የነገውንም ህይወታችሁ ያቃናላችኋል። ስለዚህ ዛሬ ጎልያድ አለ፣ ትላንትና አንበሳ ነበረ፣ የነገው ደግሞ ራሱ ሌላ ፈተና ነው። በትላንትና ህይወት አንበሳ አለ፣ ድብ አለ። በዛሬ ላይ ደግሞ ምን አለ? ጎልያድ አለ። አይታችኋል ዳዊት የገጠመው ነገር። ወደ ትላንት ሲመለስ አንበሳ አለ ሊገድል የወጣ። ዛሬን ሲመለከት ደግሞ ግዙፍ የሆነ ከሱ አቅም ከሱ ችሎታ በላይ የሆነ ደግሞ ጎልያድ አለ ፊት ለፊቱ። መሀል ላይ ምን ተፈጠረ ካላችሁኝ፣ ትላንትና ከአንበሳ ያስጣለኝ ከድብ ያስጣለኝ እግዚአብሔር አለ ከዚህ ካልተገረዘ ፊልስጤማው እጅ ያስጥለኛል አለ። ሃሌሉያ፣ ስሙ ይባረክ። ስለዚህ በትላንትና ህይወታችሁ ላይ ታሪክ ያላችሁ ሰዎች፣ እግዚአብሔር ጣልቃ የገባላችሁ ሰዎች፣ ንፋሱን የገሰጸላችሁ ሰዎች፣ ከበሽታ ያዳናችሁ ሰዎች፣ ከጨለማ ያዳናችሁ ሰዎች፣ ከሞት ያዳናችሁ ሰዎች፣ ከክፉ ያዳናችሁ ሰዎች፣ ከአጋንንት እስራት የፈታችሁ ሰዎች፣ በትላንትና ህይወታችሁ ላይ እግዚአብሔር ጣልቃ የገባላችሁ ሰዎች፣ ጨለማችሁን የገፈፈላችሁ ሰዎች፣ እመኑኝ እሱ እግዚአብሔር ለዛሬ የታመነ ነው። ዛሬ ለገጠማችሁ ችግር፣ ዛሬ ለገጠማችሁ መከራ፣ ዛሬ ለገጠማችሁ ፈተና ትላንትና ያስጣለሽ እግዚአብሔር አለ። ሊዝ፣ ትላንትና ያስጣለሽ፣ በቃ ተስፋ ቆርጠሽ ነገር ሁሉ ተዘጋ፣ በቃ ከዚህ በኋላ ይሄስ የመጨረሻዬ ነው ስትይ ጣልቃ የገባ እግዚአብሔር አለ አይደል? እሱ እግዚአብሔር ዛሬም ሕያው ነው። እሱ እግዚአብሔር ዛሬም የሚሰራ ጌታ ነው። እሱ እግዚአብሔር ዛሬም በፊት ለፊታችሁ ለቆመ ጎልያድ፣ በፊት ለፊታችሁ አላልፈውም ለምትሉት ችግራችሁ ሊያሳልፋችሁ ጌታ የታመነ ነው። ስለዚህ ዳዊት ትክክለኛ መንገድ ነው፣ ትክክለኛ መዝሙር ነው የዘመረው። ምን አለ? እግዚአብሔር ከኔ ጋር ባይሆን ብሎ አሰበ። እመኑ፣ ይህንን ቃል አስባችሁ አንድ ሰዓት ልትቆሙ ትችላላችሁ፣ ቀጣዩን ቃል ከማንበባችሁ በፊት። ሁላችንም እዚህ ያለን ሰዎች ማለት ነው። ቆም ብለን እስኪ እግዚአብሔር ከኔ ጋር ባይሆን ብለህ አስብ። እግዚአብሔር ከኔ ጋር ባይሆን ምን ነበር የሚፈጠረው ብለህ አስብ። ጓደኞቻችሁን እዩ፣ በዙሪያችሁ የነበሩ ሰዎችን እዩ። አንድ በጣም የተወደደ መዝሙር አለ አይደል? ያገኘው መዝሙር አብይና እንጂ ወደ ላይ ምንድን ነው ከስር ምንድን ነው ያለው? አሉ ብዙ ሰዎች እኔ እንኳን ማውቃቸው ጌታን ሳያገኙ ሞት የቀደማቸው። አገላበጥኩት መሰለኝ። ጌታን ሳያገኙ ሞት የቀደማቸው አሉ ብዙ ሰዎች እኔ እንኳን ማውቃቸው። ምን አድርጎልኝ ነው ዕጣ የወጣልኝ? ቃላት አላገኝም እንዲያው ክበርልኝ። የሉም የምታውቋቸው ደጋግ ሰዎች፣ የዕቁብ የእድር ኃላፊ የነበሩ ብዙ ታማኝ የሆኑ ሰዎች ግን ሞት የቀደማቸው ጌታን ሳያውቁ ከኛ በጸባይ በብዙ የሚሻሉ በብዙ የሚበልጡ ጨዋ የተባሉ ሰፈር መንደር የመሰከረላቸው በሰፈራቸው ሁሉ የታወቁ በደግነት የታወቁ በቸርነት የታወቁ በሬ አርደው ከተማን የሚያበሉ ደጋግ የምትሏቸው ሰዎች ኢየሱስ ስትሏቸው ግን እንዲህ የሚሉ በሌላው በየትኛውም ነቀፌታ የማታገኙባቸው ደግ በማድረግ የሚታወቁ ጌታ ኢየሱስ ያድናል ስትሏቸው ግን የሚያማትቡባችሁ ወይም የሚሰድቧችሁ አሉ። ብዙ ደግ ሰዎች አሉ። ስለዚህ ራሳችንን ነው ምን ተገኘብኝ፣ ምን አግኝቶብኝ ነው እኔን የወደደኝ፣ ምን አግኝቶብኝ ነው? ወደ ትላንትና ስንመለስ እጅግ ብዙ የሚያስቆሙን ነገሮች አሉ። ከመጽሐፉ ወጥተን በእኛ ሕይወት ላይ ራሱ ብናየው ብዙ ብዙ የእግዚአብሔር ውለታ አለብን። ብዙ እግዚአብሔር እንዴት እንዳዳነን፣ እንዴት እንደታደገን፣ እንዴት እንዳስመለጠን። እኔ ሁሌ እናገራለሁ። ጫት ተራ የሚባል ነው ሰፈራችን። ሰፈራችን ጫት ተራ ነው የሚባለው። ጫት የጀመርነው በ8 በ9 ዓመታችን። አስቡት ምን ሊሆን እንደሚችል፣ በዛው ቢቀጠል የት ቦታ ሊደረስ እንደሚችል። እና ከጡጦ ጋር ነው እንላለን ስንቀልድ። በቃ ጫትኛ የጀመርነው ከጡጦ ጋር ነው እንላለን፣ በልጅነት ማለት ነው። አስባችሁታል? ጠብ የማይጠፋበት፣ ክርክር የማይጠፋበት የሆነ በቃ በየሳምንቱ ብዙ ጥፋት ያለበት አካባቢ ብዙ ጓደኞቼ የሉም፣ በህይወት የሉም። ስለዚህ ትላንትን ስታስብ wow እኔ የተለየሁኝ ወይ ከነሱ የተሻልኩኝ አይደለም። ወደድከኝ የሚለው መዝሙር የሚመጣው እዚህ ጋር ወደደ፣ በቃ ወዶን ተገኘ። ትላንትና ህይወታችን ላይ ስናየው የጥፋት ጉድጓዶች ነበሩ፣ የጨለማ ጉድጓዶች ነበሩ፣ የተቆፈሩ ወጥመዶች ነበሩ። ድንገት እንደወጣን ልንቀርባቸው የምንችልባቸው እጅግ ብዙ ብዙ ነገሮች ነበሩ። ብዙ ነገሮች ነበሩ። እኔ ደግሞ አልፌ በግሌ የምሄድባቸው ብዙ መንገዶች ነበሩ። ጠንቋይም ቃልቻም ደብተራም እኩል ነበር የሚሄደው። አጥቢያ እየቀያየርኩ አንደኛው ጋር ሳይመቸኝ ሲቀር ሌላኛው ጋር እሄድ ነበር። ከዛ የሆነ ነገር እናድርግልህ ሲሉኝ አይ ቆይ ማየት ነው የምፈልገው እላቸዋለሁ። ለምን እኮ እንደምፈልግ አላውቅም፣ ግን ምንድን ነው የምትፈልገው ስትሉኝ ማየት ብቻ ነበር የምፈልገው፣ እኔ መጠቀም አልፈልግም። እና የዞርኩ ያለው አጠቃላይ ያሉትን የመናፍስትን አሰራር በሁለቱም ዓለም ያሉትን በትንሹ አይቻቸዋለሁ። ከምን እንደሚሰራ ለምን እንደሚሰራ መስተፋቅር፣ መስተጻለ፣ መስተዋደድ፣ መስተባረር፣ መስተም የሚባሉ ነገሮች በሙሉ ማለት ነው አያቸው ነበር። ብዙዎቹ የጥፋት ጉድጓዶች ነበሩ። የጥፋት ጉድጓዶች ነበሩ። በጣም የሚገርም አእምሮ የነበራቸው ጓደኞች ነበሩ። የሚገርም አእምሮ ጭንቅላታቸው በትምህርት በዝማሬ ሰንበት ተማሪዎች ነበር። የት ይደርሳሉ የተባሉ ማለት ነው የተባሉ ባላቸው እውቀት ላይ የበለጠ እውቀት እንጨምራለን ብለው መድኃኒት ወሰዱ። ትምህርት ማስጎበዣ ተብሎ ዕፀ ፋርስ ወሰዱ። አጋጣሚ ሆኖ እንሄድበት የነበረው ደብተራ አይነ ስውር ስለነበረ እኛ ነን ያው የምንጠብቅለት ማለት ነው። እና አሁን ከሁሉ ነገር ብዙዎቹ ማለት ነው ከብዙ ነገር ጎድለዋል። ምክንያቱም ሰይጣን ነፃ ስጦታ ስለሌለው። እውነት ነው፣ ለጊዜው የተሻለ ውጤት አመጡ። ለጊዜው የተሻለ እውቀት ነበራቸው። መጽሐፍቱን ሁሉ ያነባሉ። Library ገብተው የማያነቡት መጽሐፍት አልነበረም። ግን ሊቆጣጠሩት አልቻሉም። ምክንያቱም ያንን እያደረጋቸው ያለ እየገፋፋቸው ያለ ሌላ እጅ ከጀርባ ስላለ፣ የክፋት እጅ ስላለ ማለት ነው። የጨለማ እጅ ስላለ ማለት ነው።
ስለዚህ በትላንትና ሕይወታችን ላይ ዞር ብለን ካየን፣ ከተመለከትን፣ ከብዙ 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 ነገር እግዚአብሔር ታድጎናል፣ አስመልጦናል። ዝም ብለን ራሱ በሕይወታችን ካየን፣ በቤተሰቦቻችን ካየን፣ በኑሯችን ካየን፣ በመውጣት መግባታችን ካየን፣ ከተመለከትን ብዙ የእግዚአብሔርን ማዳኖች በእኛ ነፍስ ውስጥ አሉ። ለዚህ ነው ዘማሪው ሲጀምር ምን ብሎ ነው የጀመረው? እግዚአብሔር ከኛ ጋር ባይሆን። እስኪ የቤት ስራ ልስጣችሁ፣ የቤት ስራ ልስጣችሁ። እግዚአብሔር ከአንቺ ጋር ባይሆን ምን ነበር የሚፈጠረው? ወንድሜ፣ እግዚአብሔር ከአንተ ጋር ባይሆን የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 25 ዓመት፣ የዛሬ 30 ዓመት እግዚአብሔር ከአንተ ጋር ባይሆን ምን ነበር የሚሆነው? እግዚአብሔር ከአንቺ ጋር ባይሆን ምን ነበር የሚሆነው? ቀጥሎ ያሉት ቃሎች የሚገርሙ ናቸው፣ ግን በዚሁ ቃል ትንሽ እንቆይ። ምንድን ነበር የሚሆነው እግዚአብሔር ከኛ ጋር ባይሆን? በትላንትና ሕይወታችን እግዚአብሔር ከኛ ጋር ባይሆን ምን ነበር የሚሆነው? የኔን እየነገርኳችሁ ነው። እግዚአብሔር ከኛ ጋር ባይሆን ምን ነበር የሚሆነው? እመኑኝ፣ በሕይወት ያለነው፣ የተጠበቅነው፣ ነፍሳችን ያመለጠችው እግዚአብሔር ስለረዳን፣ እግዚአብሔር ስለታደገን፣ እግዚአብሔር ስላስመለጠን፣ ለጠላቶቻችን ንክሻ አሳልፎ ስላልሰጠን እግዚአብሔር ከኛ ጋር ስለሆነ ግን ዛሬ ታድጎናል፣ ደርሰናል። አሁን እየኖርን ያለነው ኑሮ እመኑኝ በትላንትና ሕይወታችን ላይ እግዚአብሔር ጣልቃ ስለገባልን፣ እግዚአብሔር ጣልቃ ስለገባልን ምን ተገኝቶብን አላቅም። እሱን ሄደን እንጠይቃለን። ምን አግኝተብኝ ነው እንዲህ ወደድከኝ? ምንድን ነው በሕይወቴ ላይ እንዲህ ልታደርግ የቻልከው ብለን እንጠይቃለን። ግን እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን። አሁን ያወርደዋል፣ የደረሰበትን ነገር ያወርደዋል፣ ወደ ታች ያወርደዋል፣ ወደ ኑሯችን፣ ወደ ህይወታችን፣ ወደ personal life ኣችን ያመጣዋል። ሰዎች በእኛ ላይ በተነሱ ጊዜ። አሁን እንግዲህ ብዙ ትዝታ ሊመጣብን ነው። ብዙ ትዝታ ሊመጣብን ነው። ሰዎች በእኛ ላይ በተነሱ ጊዜ፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ። እኔ አሁን ብዙ ነገር ትዝ እያለኝ ነው። የእውነት ወደኋላ መለሰኝ። ብዙ ነገር ትዝ እያለኝ ነው። ወይኔ እያልኩኝ ያን ቁጣ እንዴት ነው ያለፍኩት? እንዴት ነበረ? ሰዎች በተነሱ ጊዜ አንዳንዴ ምንም ምላሽ ልትሰጥ የማትችልበት ካንተ ይልቅ ሌሎች የሚሰሙበት ጊዜ አለ። ባለፈው ስለ ዮሴፍ ስናወራ ነበር። ከዮሴፍ ይልቅ የጴጢፋራ ሚስት የምትሰማበት ጊዜ ነበር። ሰዎች በተነሱበት ጊዜ አሳማኝ፣ አሁን በቃ በጣም የተለመደች አንድ ቃል አለች በቲክቶክም በሌላውም ዓለም አይደል? ማስረጃ፣ መረጃ፣ መረጃ፣ ማስረጃ የምትባል ነገር ማለት ነው። ምናልባት ማስረጃው የተገኘበት ማስረጃ ዮሴፍ ከዮሴፍ በላይ የመናገር ጉልበት አለው። ተነስተውበታል። የጴጢፋራ ሚስት ተነስታበታለች። የጴጢፋራ ቤት ተነስቶበታል። በዛን ጊዜ ተከራክሮ ሊያሸንፍ አይችልም። በቃ አንዳንዴ እንደሱ የምትሆኑበት ጊዜ ለበጎ እንኳን ዝም አልኩ የምትሉበት ጊዜ የለም። እውነት እኮ እናንተ ውስጥ አለ። እውነት ያለው እናንተ ውስጥ ነው። ግን አትሰሙም ጊዜው ስላልሆነ። እውነትን ይዘህ የማትሰማበት ጊዜ አለ። እውነትን ይዘህ ወይን የምትወርድበት ጊዜ አለ። እውነትን ይዘህ የምትገፋበት ጊዜ አለ። ያ ዘመን ካልመጣ፣ እግዚአብሔር ያንን ዘመን ካላስተካከለው በቀር በዛ ቦታ ላይ እውነት እኔ ጋ ነው ያለው ብለህ ብትናገር ምናልባት ሰሚ አታገኝም። ምናልባት ደግሞ የተዘጋጀው ወጥመድ ሁሉ ያገኛል። ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ። ግን ደስ የሚለው ምን ብሎ ነው የጀመረልን? እግዚአብሔር ከኛ ጋር ባይሆን ብሎ ነው የጀመረልን። ያለፍነው ችሎታ ስላለን፣ እውቀት ስላለን፣ ጥበብ ስላለን፣ ማስተዋል ስላለን ሳይሆን እግዚአብሔር ከኛ ጋር ስለነበረ ነው። በትላንትና ሕይወትሽ ላይ ያለፍሽው ማለፍ የሚገባሽን ያሳለፈሽ እግዚአብሔር ከአንቺ ጋር ስለነበረ።
በነደደ ጊዜ፣ በዛን ጊዜ ሕያዋን ሳለን በዋጡን ነበር። በዛን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። የጎርፍ ውሃ። ስለ ጎርፍ ሰሞኑን ስንነጋገር ነበር። ጎርፍ ሳታስበው ነው የሚመጣው። እንደውም በእኛ ሀገር አንድ አባባል አለ፣ ደራሽ ውሃ ይባላል። ደራሽ ውሃ ማለት አንተ normal መስሎ ወንዙ ላይ እየታጠብክ እያለ ድንገት የሚመጣ አንተ በሌለህበት ቦታ የዘነበ፣ ምናልባት በደጋ አካባቢ ከፍ ባለ ቦታ ላይ ዝናብ ሲዘንብ አላየህም፣ የቱ ጋር እንደዘነበ አላየህም። የምታየው የዝናቡ ውጤት የሆነውን ጎርፍ ነው። በዚህ ምክንያት ብዙ ሰዎች ሕይወታቸው ተመሰቃቅሏል። ምክንያቱም ጎርፉ ካልጠበቁት ቦታ ነው የሚመጣው፣ ካልገመቱት ቦታ ነው የሚመጣው። ይመጣና በላያቸው ላይ ያልፋል። ሌሊት ከሆነ ደግሞ አደጋው እጥፍ ይሆናል። አደጋው እጥፍ ይሆናል። እንደ ጎርፍ የሆነ ነገር ሌላ ቦታ ዘንቦ ግን ጥፋቱ አንተ ጋር የሚመጣበት ማለት ነው። የዘነበው ሌላ ቦታ ነው። ውሃው የተገኘው ሌላ ቦታ ነው። የሚጎርፈው ግን ታች ነው። በእንደዚህ አይነት መንገድ ጎርፍ ሆኖ ሲመጣ በነፍሳችን ላይ ሊያልፍ የሚችል፣ በተኛንበት ጠራርጎ ሊወስደን የሚችል ጎርፍ ነበረ እና እንዴት አመለጥከው? እድለኛ ነህ? No፣ እግዚአብሔር ስለረዳኝ፣ እግዚአብሔር ስለረዳኝ አለፍኩ። እግዚአብሔር ስለረዳኝ አመለጥኩት። እግዚአብሔር ስለረዳኝ ጎርፉ አልወሰደኝም። እግዚአብሔር ስለረዳኝ በትላንትና ሕይወቴ ላይ ጣልቃ ስለገባ በነፍሴ ላይ ፈሳሽ አላለፈም፣ አላለፈም። ቁጥር 6 እንደዚህ የሚል ቃል አለ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ሃሌሉያ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። የተከፈቱ አፎች ነበሩ። አንበሳዎቹ ዳንኤልን ያልበሉት መባላት አቁመው ሳይሆን እግዚአብሔር ጣልቃ ገብቶ ነው። ችል ድገማት ለአንዳንዶቻችሁ መልእክት ስለሆነ። አንበሶቹ ጴንጤ ሆኖ አይደለም ዳንኤልን ያልበሉት። አንድ ሰው እንደሱ ብሎ ጸልዮአል አሉ። ሁሌ የጌታ ተቃዋሚ ነበር። እግዚአብሔር የለም ምናምን የሚል ሰው ነው። እና ቢመሰክሩለት ሂድ እናንተ ይሄ ሃይማኖት የኋላ ቀሮች ምናምን እያለ እንትን ይላል። አንድ ቀን ጫካ ሄዳሉ ሊጎበኝ፣ ያው አባባል ነው። ሊጎበኝ ሄደ ጫካ። ከዛ አንበሳ መጣበት። አንበሳ መጣበት። የትኛው አንበሳ መሰላችሁ? እውነተኛው አንበሳ። ይሄ 6 ኪሎ ፎቶ ተደግፈን የምንነሳበት ሳይሆን እውነተኛው አንበሳ መጣበት። ከዛ ሰውየው ወደፊት እንዳይሄድ አንበሳ አለ፣ ወደኋላ እንዳይመለስ ጫካ ነው። ግራ ገባው። ትዝ ሲለው ሲመሰክሩለት የነበሩት ጴንጤዎች ሲጸልዩለት ሰምቷል፣ አይቷል፣ ሲጸልዩ አይቷል። እና አንድ አፉ ላይ የመጣውን ጸሎት ድንገት ጸለየ። አምኖበት ሳይሆን ከጭንቀት የተነሳ ከመከራው የተነሳ ጸለየ አሉ። እና ምን ብሎ ጸለየ? እግዚአብሔር ሆይ እባክህን አንበሳ ጴንጤ አድርግልኝ ብሎ ጸለየ። ጌታ ደግ አይደል? ጌታ ቸር አይደል? አንበሳውን ጴንጤ ያደረገው። እና አንበሳው ምን ቢል ጥሩ ነው? ጌታ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ፣ በፊቴ ያቀረብከውን ማዕድ ባርክልኝ፣ ላጡ ለተቸገሩ ከማያልቀው በረከት አስብላቸው በጌታ በኢየሱስ ስም ብሎ አመስግኖ በላው አሉ። አባባል ነው አሉ። አንበሶቹ ዳንኤልን ያልበሉት ጸባይ ቀይረው አይደለም፣ ጴንጤ ሆነው አይደለም፣ አይደለም። እየፈለጉ ነው ያልበሉት። እየራባቸው ነው ያልበሉት። እየራባቸው እየፈለጉ መብላት ይፈልጋሉ። ግን አለ አምላኬ መልአኩን ልኮ የአንበሳውን አፍ ዘጋዋል። ተዘግቶ ነው አፋቸው ተዘግቶ እንጂ ይፈልጋሉ መብላት። ለምን መብላት ይፈልጋሉ ካልከኝ ተርበዋል ስለሚል ተርበዋል። ሲርብህ እኮ እንኳን የሚበላ ነገር አይደለም የማይበላ ነገር ያምርሃል። ያ የጠፋው ልጅ የማይበላ አሳማዎች የሚበሉትን አሰር ሊበላ ተመኘ እኮ ነው የሚለው አይደል? ሉቃስ ወንጌል ላይ እርቦታላ። ስትራብ የሚበላ አይደለም የማይበላ ነገር ይናፍቅሃል። ሊበላ በቃ ቢችል ብለህ ትመኛለህ። አንበሶቹ የሚበላ ነገር ቀርቦላቸው መብላት ያልቻሉት እግዚአብሔር አፋቸውን ይዞት ነው። በላተኞች ያልበሉ ራርተውልህ አይደለም። ሰይጣን ያልገደለን ራርቶልን አይደለም። አጥፊው ያላጠፋን ራርቶልን አይደለም። አይደለም ወዶን አይደለም። ተይዞ እንጂ ተከልክሎ እንጂ የሚጠብቀን ስላለ እንጂ። አንዳንዶቻችን እመኑኝ የተጠበቅነው ወደ ጌታ ስለመጣን አይደለም። ሳንመጣም በፊት የተጠበቅን ሰዎች አለን። በጨለማ ውስጥ ሆነን በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በሕይወት ኖሮ ያልኩሽ ይላታል። ገና እኮ በደም ውስጥ ነው ያለችው። እትብቷ አልተቆረጠም። በደም ተለውሳ እያለች ጠጅ ቤት አሁን ብትሄድ የቆመ መልአክ አለ። ከዛ ወጥቶ ፓስተር የሚሆነውን ሰው የሚጠብቅ በቃ ይጠበቃል። በነገ ህይወቱ ላይ የእግዚአብሔር ፕሮግራም ያለው፣ የእግዚአብሔር አጀንዳ ያለው፣ ክፉ እንዳያገኘው፣ ሟርት እንዳያገኘው፣ ገዳይ እንዳያገኘው፣ አንበሳ እንዳይበላው እየተጠበቀ ያለ በዓለም ያሉ ሰዎች አሉ። ነገ መጥተው የሚገራርም የእግዚአብሔር ሰዎች የሚሆኑ ጌታ ምልክት ያደረገባቸው። በዚህ በቲክቶክ ሳገለግል ለአንዲት እህት ይህን መልእክት ሳመጣላት ነበረ። በጌታ አይደለችም፣ ዘፈን ውስጥ ነው ያለችው፣ የተለያየ ነገር ውስጥ ታደርጋለች። ግን በቃ እንደው ማገዷ ትጨርሽ ስላት ነው። ጌታ ምልክት አድርጎብሻል፣ ቶሎ ጨራርሽና ጨራርሽና ነይ። አንዴ ካረገብ ትላላጣለህ፣ ትደክማለህ፣ ትለፋለህ፣ ዋጋ ትከፍላለህ እንጂ በቃ already በጊዜ መሰብሰቡ ነው የሚሻለው፣ መሰብሰቡ ነው የሚሻለው። ስለዚህ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ሃሌሉያ። ያመለጣችሁ እግዚአብሔርን አመስግኑ። እግዚአብሔር ያስመለጣችሁ፣ እግዚአብሔር ያዳናችሁ፣ እግዚአብሔር ከክፉ የታደጋችሁ፣ እግዚአብሔር ለጠላቶቻችሁ ንክሻ አሳልፎ ያልሰጣችሁ፣ በትላንትና ህይወታችሁ ላይ ጣልቃ ይገባላችሁ። በትላንትና ህይወታችሁ ላይ በቤተሰብ ውስጥ አለ አይደል የምናውቀው፣ ኢትዮጵያውያንን ብዙዎቻችን ኤርትራውያንም አለን። ከጀርባ የሚመለኩ ብዙ መናፍስታዊ አሰራሮች አሉ። ብዙዎቹን የገደሉ፣ ብዙዎችን የተለያየ ነገር ያደረጉ እኛን ራርቶልን ነው ወዶን ነው የተወን ይመስላችኋል? አይመስለኝም፣ አይመስለኝም። እኛ ቤተሰብ ላይ በጣም በእንደዚህ አይነት ነገር ላይ 17 አለቃ መናፍስቶች አሉ። አጎቴ አሁን ወንጌላዊ ነውና እያንዳንዳቸውን ስማቸውን ያውቃቸዋል፣ እየጠራ ነው የሚጸልይ። እኔ ብዙም አላውቃቸውም። አንድ አምስቱን ስድስቱን አውቃለሁ። ከዛ ያለፈ አላውቃቸውም። ሁለት የሴት መናፍስቶች ሳይቀር አሉ በዛ ውስጥ፣ አበራሽ ጠልጣለይት፣ እያሱ ምናምን ምናምን የሚባሉ ማለት ነው። እና እሱ በስም ነው የሚያውቃቸው። በቃ በስም እየጠራ ምናምን ነው የሚገስጸው የመናፍስቱን አሰራር። እጅግ ክፉና ገዳይ መንፈስ ነበር። የሚገርማችሁ አንድ ዘመዳችን በየአመቱ በተከታታይ 11 ልጆችን ቀብረዋል። በየአመቱ ማለት ነው። ከዛ መንፈሱ ምን አዘዘ መሰላችሁ? Okay፣ ጌታ ይባረክ። ላይ ያላችሁ በክለብ ሃውስ እንኳን ደህና መጣችሁ። በቲክቶክ 92 ሰው ይታየኛል። በክለብ ሃውስ 75 ሰው አለ። ስለዚህ የእግዚአብሔርን ቃል አንድ ላይ የምንካፈልበት የምንጸልይበት እድል ሰጥቶናል፣ ቀን ሰጥቶናል ማለት ነው። የእግዚአብሔርን ስራ ልንሰራ እድል ሰጥቶናል። ትንሽ ትኩረቴን ወደ ክለብ ሃውስ ላደርግ እችላለሁ፣ ግን ቲክቶክ ላላችሁም ቅዱሳን ጸልያለሁ ማለት ነውና ዋናው ግን የእግዚአብሔርን ቃል አንድ ላይ በውስጤ የሞላው ዛሬ ውስጤ ሞልቶት የዋለውን ቃል እሱን አንድ ላይ እንካፈላለን። መልእክታችንን አንድ ላይ እንወስዳለን። ቃሉን ላከ ፈወሳቸው ስለሚል፣ ከመከራቸውም አዳናቸው ስለሚል፣ ስለዚህ እግዚአብሔር ሊያድነን ከየትኛውም ችግሮቻችን ሊታደገን ሲፈልግ ያ ሰው መቶ አለቃው እንዳለው ቃል ብቻ ተናገር አለ፣ ብላቴና ይፈወሳል አለ። ስለዚህ ቃል ከእግዚአብሔር የሆነ ሲመጣ ሱናማጢሷ ሴት እንኳን ምንድን ነው ያለችው? የውዴ ቃል ተራሮችን እየዘለለ ኮረብቶችን እያለፈ ወደ እኔ ይመጣል ነው ያለችው። ስለዚህ አልፎ የሚመጣ ነገር አለ ማለት ነው። ተራሮች ሳይዙት ኮረብቶች ሳይዙት እያለፈ እኛ ወዳለንበት የሚመጣ የእግዚአብሔር ቃል አለ። ይሄ Clubhouse አዲስ እንትን አምጥቷልና okay፣ እሺ አለሁ አይደል? እሰማለሁ። Clubhouse
አለ። ጠፍተህ ነበር ግን ወዲያው መጣ።
Okay። ቲክቶክ ላይም አለሁ። ቹቹ ናቱ የኔ ኢየሱስ ነኝ አለሁ አለህ ብለዋል። Okay እሺ። ምን ሀሳቡ ምን መሰላችሁ? በትላንትና ህይወታችን ላይ እግዚአብሔር የረዳን አቤኔዘር የሆነልን ብዙዎቻችን እንደዛ ነን ብዬ አስባለሁ። አቤኔዘር ማለት የእግዚአብሔር እርዳታ ማለት ነው። እግዚአብሔር አቤኔዘር የሆነልን፣ እግዚአብሔር የረዳን፣ እግዚአብሔር የታደገን፣ እግዚአብሔር ያስመለጠን፣ በትላንትና የህይወታችን ምዕራፍ ላይ ምልክት ያለብን ሰዎች፣ የእግዚአብሔር የማዳኑ ምልክት ከሆኑ ከሆኑ ነገሮች እግዚአብሔር የታደገን ያስመለጠን፣ በትላንትና ህይወታችን ላይ እግዚአብሔር ጣልቃ የገባልን፣ ከብዙ ነገሮች ያስመለጠን የታደገን ሰዎች ነን ብዬ አስባለሁ። ስለዚህ ያን ነገር ማሰብ ለምንድን ነው የሚጠቅመው? ዛሬ ላለው ነገ ላለው ህይወታችን በጣም መሰረታዊ ነገር ስለሆነ በትላንትና ህይወታችን ላይ፣ ማርታ በደንብ ስሚኝ እሺ፣ Clubhouse ላይ፣ ቲክቶክ ላይ፣ በትላንትና ህይወታችን ላይ እግዚአብሔር የሰራቸው ነገሮች፣ እግዚአብሔር ያደረጋቸው ማዳኖች፣ እግዚአብሔር ያደረጋቸው ማስመለጦች፣ በእኛ ህይወት ላይ እግዚአብሔር ጣልቃ ገብቶ የሰራቸው ነገሮች አሁን ላለው ለየትኛውም ፈተናችን ለየትኛውም መከራችን ምናልባት መውጫ መንገድ የምናገኘው ከዛ ሊሆን ይችላል። ከዛ ሊሆን ይችላል። ትላንትና ምንድን ነው በህይወታችሁ ላይ እግዚአብሔር የሰራው ነገር? ትላንትና ከምንድን ነው የታደጋችሁ? ከምንድን ነው ያስመለጣችሁ? ምን ጸልያችሁ የትኛው የጸሎታችሁ መልስ መጥቷል? ምን ብላችሁት እግዚአብሔር ምን ብሏችኋል? እነዚህ ነገሮች አሁን ላለ ፊት ለፊታችሁ ላለ ችግር፣ ፊት ለፊታችሁ ላለ ተግዳሮት፣ ፊት ለፊታችሁ ላለ ጎልያድ፣ ፊት ለፊታችሁ ላለ መከራ ሁሉ የመውጫ አንደኛው መንገድ እግዚአብሔር በትላንትና ህይወታችሁ የሰራው ነገር እመኑ፣ አሁን ላላችሁበት ችግር መውጫ መንገድ መፍትሄ ከዛ ውስጥ ታገኛላችሁ። መውጫን እግዚአብሔር ያዘጋጅላችኋል። የመውጫ መንገድ፣ የማለፊያ መንገድ፣ የማምለጫ መንገድ በዛ ውስጥ እግዚአብሔር መንገድ አለው። በጠሊቁ ባህር ውስጥ እግዚአብሔር መተላለፊያን ያደርጋል። ምንም መንገድ የለም በተባለበት ስፍራ፣ መውጫ ቀዳዳ የለም በተባለበት ስፍራ እግዚአብሔር ግን በጠሊቁ ባህር መተላለፊያን ያደርጋል። ስሙ ይባረክ። ስለዚህ አንዳንድ ጊዜ መከራው ሲጸና፣ ፈተናው ሲጸና፣ የምናልፍባቸው መንገዶች ሲበዙ ዛሬ የገጠመን ችግር እምናልፍ እስከማይመስለን ድረስ ህይወታችንን አንቆ ይዘዋል። የሚያልፍ እስከማይመስል ድረስ በትላንትና ህይወታችን ላይ ያየናቸው ማዳኖች ሁሉ ይረሱናል። ይሄ በብዙ የመጽሐፍ ቅዱስ ክፍሎች ውስጥ ተጽፎ የምናገኘው እውነት ነው የማካፍላችሁ። ጌታ ኢየሱስ ደቀ መዛሙርቱን ወደ ማዶ ተሻገሩ ሲላቸው፣ ጉዞ ሲጀምሩ፣ ወደ ማዶ መሻገር ሲጀምሩ ንፋሱ ሲመጣ ተአምራቱን ነው ያስረሳቸው። አያችሁ፣ ከተአምራት ስፍራ፣ ምስክርነት ከበዛበት ስፍራ ጠርቶ ነው ወደ ማዶ ተሻገሩ ያላቸው። እጃቸው ላይ ገና የተአምራቱ ምልክት አለ፣ ሽታው አለ፣ አልጠፋም። አሳ አሳ ይላል እጃቸው። የሰበሰቡበት 12 ሞሰብ ለመሰብሰብ ብዙ አሳዎችን መሰብሰብ አለባቸው። አሳ ደግሞ እንደምታውቁት ቶሎ አይለቅም፣ ቶሎ አይለቅም። እጃቸውን ቢያሸቱት ተአምራቱ አለ። ትላንትና ማታ ነው ያዩት ተአምራቱ። ከአንድ ቀን በፊት ነው ያዩት። በትላንትና ህይወታቸው ላይ ተአምራት አለ። በትላንትና ህይወታቸው ላይ ማዳን አለ። በትላንትና ህይወታቸው ላይ ምልክት አለ። የጌታ የማዳን ምልክት አይተው ግን ንፋሱ ሲመጣ፣ ማዕበሉ ሲመጣ፣ ወጀቡ ሲመጣ አስጣላቸው፣ አስጣላቸው። ተአምራቱን ጣሉ፣ ረሱ። ትኩረታቸው የመጣው ንፋስ ላይ ነው ያደረጉት። ትኩረታቸው አሁን የመጣው ችግር ጋር ነው ያደረጉት። ትኩረታቸው ዛሬ ለገጠማቸው ፈተና፣ ዛሬ ለገጠማቸው መከራ ላይ ነው ያደረጉት። ለዚህ ነው መጽሐፍ ቅዱስ አትርሳ፣ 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 አትርሳ የሚል።
አምላክ እግዚአብሔር እንዴት እንዳዳነህ፣ እንዴት እንዳወጣ፣ ከግብፅ እንዴት እንደታደገ፣ በጸና እጅ በተዘረጋ ክንድ እንደመራህ፣ በዛ በሚያስጨንቀው እባብ ጊንጥ በበዛበት ምድረ በዳ እንዴት አድርጎ እንደመራህ አምላክን እግዚአብሔር እንዳትረሳ ይላል። አያችሁ፣ ዛሬ ያለው ፈተና፣ ዛሬ ያለው ችግር፣ ዛሬ ያለው ኬጢያዊ፣ ዛሬ ያለው ኢያቡሳዊ በትላንትና ሕይወትህ ላይ ያለፈውን ነገር እንዳያስረሳ እግዚአብሔር እንዴት አድርጎ በጸና እጅ በተዘረጋ ክንድ ከግብፅ እንዳወጣ እንደታደገ፣ ከእቶን ነጥቆ እንዳወጣ፣ ንስር ልጆቿን እንደምታዝል አዝሎ እንዳወጣ አምላክን እግዚአብሔር እንዳትረሳ የሚለው ለዚህ ከባህሪያቸው ችግሮች እግዚአብሔርን በሕይወታችን ያደረጋቸውን ነገሮች የማስረሳት ጉልበት አላቸው። ትላንት ተፈውሰን ዛሬ የመጣው በሽታ የትላንት ፈውሳችንን ያስረሳናል። ትላንት ጉድለታችንን ሞልቶልን ዛሬ የመጣው መከራ የትላንት ጉድለታችንን ያስረሳናል። ስለዚህ መጽሐፍ ምን ይላል? አትርሳ፣ ያስታውሰናል። አትርሳ፣ ትላንትና እግዚአብሔር በሕይወት ያደረገውን ነገር አትርሳ። አምላክ እግዚአብሔር በትላንትና ሕይወት የሰራውን ነገር አትርሳ እያለ ደጋግሞ ይናገራል። ደቀ መዛሙርቱ ከፊታቸው የመጣው ማዕበል፣ ከፊታቸው የመጣው ንፋስ፣ ከፊታቸው የመጣው ችግር፣ ከፊት ለፊታቸው የመጣው ነገር የተነገረላቸውን ቃል አስረሳቸው። በትላንትና ያዩትን ተአምራት አስረሳቸው። ሲነሱ ይዘውት የተነሱት ቃል ነበረ፣ ማዶ እሻገራለሁ የሚል። አያችሁ፣ ሲነሱ ቃል ይዘው ነው የተሻገሩት። ጉዞ የጀመሩት ቃል ይዘው ነው። ከጌታ የሰሙት ቃል አለ። ከጌታ የሰሙት ድምፅ አለ። ምን የሚል? ማዶ ተሻገሩ የሚል። ትላንትና ደግሞ ያዩት ተአምራት አለ። በትላንትና ህይወታቸው ላይ ተአምራት አለ። በዛሬ ህይወታቸው ላይ ቃል አለ። በአሁን ህይወታቸው ጋር ግን ንፋስ አለ። ምን የሚያደርግ? የዛሬ ቃላቸውንና የትላንትና ተአምራታቸውን የሚያስጥል ንፋስ ነው የመጣው። አያችሁ፣ ብዙ ተግዳሮቶች በህይወታችን ላይ ሲመጡ ተስፋችንን ያስጥሉናል። ሁለተኛ ደግሞ በትላንትና ህይወታችን እግዚአብሔር የሰራውን ነገር ያስጥሉናል። ስለዚህ ትላንትና ዛሬም ለዘላለም አይደል የሚለው? ትላንትና፣ ዛሬ፣ ነገ። Okay። ታዲያ ምንድን ነው የምናደርገው? ከኛ የሚጠበቀው ምንድን ነው? ምን እናድርግ? ትላንትን እንዳንረሳ፣ አሁን የተነገረን ቃል እንዳንተው፣ ከፊታችን የመጣውን ንፋስ እንድናልፈው ምንድን ነው ከኛ የሚጠበቀው? ምን ማድረግ አለብን ለሚለው አንድ የመጽሐፍ ቅዱስ ክፍል ላንብብ። አንድ የመጽሐፍ ቅዱስ ክፍል ላንብብ። መዝሙር 123 በቅንፍ 124 ላይ የዳዊት የማዕረግ መዝሙር ነው። እንደዚህ ይላል፣ እግዚአብሔር ከኛ ጋር ባይሆን ነው የሚለው። ምን አለ? ጻፉልኝ እስኪ። እግዚአብሔር ከኛ ጋር ባይሆን። ሃሌሉያ። አሁን ይሄ ዝማሬ ሳስበው፣ ይሄ መዝሙር ዳዊት የጻፈበትን ዘመን ሳስበው በብላቴንነቱ በልጅነቱ አይመስለኝም። የሆኑ የህይወት ጉዞዎች ከተጓዘ በኋላ፣ የሆኑ የህይወት ምዕራፎች ከተጓዘ በኋላ፣ ብዙ ነገሮች በህይወቱ ላይ መጥተው ብዙ ነገሮች አልፈው ካየ በኋላ ዞር ብሎ ትላንትን የተመለከተበት ዝማሬ ነው። ከቃሉ እንደምንረዳው ቆም ያለበት ክፍል፣ ትላንትን ያስተዋለበት ክፍል፣ እግዚአብሔር በትላንትና ህይወቱ ላይ ምንድን ነው የሰራው? ምንድን ነው ያከናወነው? እንዴት አድርጎ ነው ያዳነው? እንዴት አድርጎ ነው ያስመለጠው? በምን አይነት ተአምራት፣ በምን አይነት መንገድ ነው የህይወቱን ምዕራፍ ያቃናው የሚለውን ቆም ብሎ የተመለከተበት ክፍል። አንዳንድ ንፋስ ውስጥ ያላችሁ፣ ነውጥ ውስጥ ያላችሁ፣ የተለያየ ተግዳሮት ውስጥ ያላችሁ ሰዎች እስኪ ቆም በሉና ትላንትን አስቡ። የመውጫ መንገድ እዛ ውስጥ ስላለ። ዳዊት በዚህ ክፍል ላይ ቆመ። ይሄድበት የነበረ፣ ይገሰግስበት የነበረ፣ ምናልባት ብዙ ነገሮችን ሩጫውን ቆም አድርጎ፣ ሩጫውን ገታ አድርጎ፣ ቆይ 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 ግን እግዚአብሔር ከኔ ጋር ባይሆን ብሎ አሰበ። ያኔ አንድ ሰው፣ በጌታ የዳነ ሰው፣ በጌታ ያመለጠ ሰው እንዲህ ብሎ ካሰበ በእርግጠኝነት የሚያየው የሚደርሰው እግዚአብሔር እንዴት አድርጎ እንዳዳነው፣ እግዚአብሔር እንዴት አድርጎ እንዳስመለጠው፣ እግዚአብሔር እንዴት አድርጎ በሕይወቱ ላይ ጣልቃ እንደገባ፣ እግዚአብሔር ነፍሱን ከአዳኞች እጅ እንዴት አድርጎ እንዳስመለጣት እሱን ነው የሚያየው። እሱን ነው የሚያየው። ከምንሄድበት ሩጫ፣ ከምንሄድበት ግስጋሴ፣ ከምንሄድበት ተስፋ ከሚያስቆርጡ የኤማኦስ መንገዶቻችን ቆም ብለን ቆይ ግን ትላንትና ምንድን ነው እግዚአብሔር በሕይወቴ ላይ የሰራው ብንል አንደኛ ይሄ ነው። ሁለተኛ በትላንትና ሕይወታችን ላይ የሆነ የምንጠራው የምንዘክረው ለዛሬ ህይወታችን ላይ ጎትተን አምጥተን የምናስመሰክረው ነገር ከሌለን ደግሞ ሁሌም እንደሚሆንብን ታውቃላችሁ። ፊት ለፊታችን ያለው ችግር ጎልቶ ነው የሚታይብን። ከዚሁ ከዳዊት ሳልወጣ አሳያቸዋለሁ። ጎልያድ ለዳዊትም ለሳኦልም እኩል ነው የመጣው። በደንብ ስሙ። ችግሩ አንድ አይነት ነው። የሚያመጣው ጥፋት አንድ አይነት ነው። እንደውም በሳኦል ሊበረታ ይችላል፣ ንጉሥ ስለሆነ ኃላፊነት ስላለበት። ችግሩ አንድ አይነት ነው። ማንም ሰው ሲሞት እርም እንዳያወጣ እንዳያለቅስ እንሶስላውን ተቀብቶ ቅቤውን ተቀብቶ ነጭ ለብሶ ያሳልፋል። ክፋቱ ሰው እንኳን ሞተብኝ ብሎ ሐዘኑን እንዳይገልጽ ማለት ነው። በዛ ምክንያት 11 ልጆቹን አጣ። በተለይ 11ኛዋ ስትሞት እህቷ፣ አንድ እህት ነበረቻት የቀረች፣ እህቴ ሙታ ያላለቀስኩ መቼ ላለቅስ ነው ብላ ለለቅሶ ተነሳች። ታምናላችሁ? እያለቀሰች እዛው ወግቶ ገደላት። በአንድ ቀን ሁለቱ ታማማቾች ተቀበሩ። እንደዚህ አይነት ገዳይ መንፈስ ያለበት ቤት ውስጥ እኔን ራርቶልኝ ይመስላል? ራርቶልኝ ደግ ሆኖ ቸር ሆኖ አይደለም። ያዳነኝ እጅ ስላለ ነው። የታደገ እጅ፣ እንዳትነካው ያለ እጅ፣ ተጠንቀቅ ያለው እጅ ስላለ ነው። ስለዚህ አንዳንዶቻችን የተጠበቅነው በጌታ ቤት መተን ብቻ አይደለም ልላችሁ፣ ገና ድሮ ተጠብቀናል። ገና ድሮ ተጠብቀናል። ቲክቶክ ላይ አንድ ወንድማችን ሲመሰክርልን ነበረ። በኢትዮ ኤርትራ ጦርነት ጊዜ መሰለኝ ሄደን አለ ጦርነት ውስጥ ላይ የደብረ ዘይት ሰው ነው ነበራችሁ ሲመሰክርልን ነበረ። ሄጄ ጦርነት ላይ በቃ ሙቷል ብለው ከሬሳዎች ጋር ወድቄ አለ አንድ እጅ መጣ አለ እዛ የወደኩበት ስፍራ መጣ አለ። እንደሚወደኝ ነገረኝ፣ እንዳዳነኝ ነገረኝ አለ። Already እኮ ሙቷል ተብዬ በሰዎች ሁሉ ተረስቻለሁ አለ። ከዛ እንደምንም ብዬ ወጥቼ ምን ብዬ ምን ብዬ አሁን ደብረ ዘይት በጣም የቤተ ክርስቲያን ሽማግሌ ሆኖ አገልጋይ ሆኖ ሲመሰክርልን ነበረ አንድ እሁድ ቀን። በማይመች ሁኔታ ውስጥ ሳናቀው ያወቀናል፣ ሳንወደው የወደደናል፣ ሳንመርጠው የመረጠናል። ወደ ትላንትና ህይወቶቻችን ስንመለስ እመኑኝ ለዛሬ የሚጠቅመንን ምስክርነት እናገኛለን። እንዴት እንዳዳነን፣ እንዴት እንዳስመለጠን አስቡ። ቤተሰቦቻችሁን አስቡ፣ ዘሮቻችሁን አስቡ፣ ትውልዳችሁን አስቡ፣ በዙሪያችሁ ያሉትን ሰዎች እንዴት አዳናቸው እግዚአብሔር። እንዴት እናንተ ጋር ሲደርስ ይሄ ብርሃን በራ። አያትህ ቅድመ አያትህ ምናምን ሳያመልኩት ኑረው እየገፉት ኑረው አንተ ጋር ሲደርስ እንዴት በራል? እንዴት እሺ ብለህ ተቀበልከው? እኮ ታምር እኮ ነው። እውነት ታምር እኮ ነው። እንዴት ዳንክ? እንዴት ነው የዳንከው? እንዴት ዳን? እንዴት አመለጥን? እንዴት ለዚህ እውነት ተሸነፍን? እንዴት እጆቻችንን ሰጠን? እግዚአብሔር ስለረዳን፣ እግዚአብሔር ስላዳነን። እሞት አፋፍ ሆኖ እየተመሰከረላቸው ሰዎች እንዲህ እያሉ የሞቱ ሰዎች አውቃለሁ እኔ። እንዲህ እያሉ ኧረ እባክህ ጌታ ይወድሃል፣ እችን እድል ተጠቀምባት no እያሉ መናገር አይችሉም። አንደበታቸው ተይዟል። አንደበታቸው ተይዟል። መናገር አይችሉም። ግን የመዳን እድል ሲሰጣቸው አልፈልገውም አልፈልገውም ብለው ሲኦል ይወረዷል። የተሰጣቸውን እድል ያልተጠቀሙበት አሉ። አንዳንድ ጊዜ እንዳይቀሉብን እጃችን ላይ ስላሉት ደህንነቶች እግዚአብሔር እንዴት እንዳዳነን፣ እንዴት እንዳስመለጠን፣ እንዴት እንደመረጠን፣ እንዴት የብርሃን በራ አስበዋል። አንድ የተወደደ መዝሙር አለ፣ ቆየት ያለ ነው። በቤቴ አይግባ ያልኩት ከመንደሬ ገፍቼ ያወጣሁት እሱ ነው እኔን ያዳነ፣ ጨለማዬን የገፈፈው ቀንበሬን የሰበረልኝ ጌታ ይመስገንልኝ የሚል ኤልያስ አብጤ ይመስለኛል ቁጥር አንዱ ላይ። እንዴት ዳንኩ? እንዴት አመለጥኩ? እንዴት እኔ ጋ ሲደርስ በራ? ይሄ ብርሃን እንዴት በራ? እንዴት ጌታ ራራልኝ? እንዴት ወደደኝ? እውነቴን ነው የምላችሁ። አንዳንዴ በሌሎች ነገሮች ደስ ልንሰኝ እንፈልጋለን።
በሌሎች ነገሮች፣ በቃ በሆኑ በሆኑ ነገሮች እግዚአብሔር ጸልየን በሚሰማን የሆነ በሚያደርግልን ጥሩ ናቸው። እነሱ የጸሎት መልሶች ጥሩ ናቸው፣ ግን ከደህንነታችን አይበልጡም። ከዳንበት ድነት አይበልጡም። አንዳንድ ጊዜ ደቀ መዛሙርት አገልግለው ሲመለሱ ትዝ ይላቸዋል። ጌታ ሆይ ደስ አለን፣ ደስ አለን። ምንድን ነው የደስታችሁ ምንጭ ምንድን ነው ሲላቸው አጋንንቶች በስምህ ተገዙልን አሉት። Okay፣ አሁን በዚህ ደስ መሰኘታቸው ጥሩ እኮ ነው፣ ግን የደስታ መሰረት ነው መሆን የማይችለው። ገብቷችኋል? ለምን መሰላችሁ? ከሆነ ምዕራፍ በኋላ ጌታ ኢየሱስ ሶስቱን ደቀ መዛሙርት ይዞ ወደ ተራራ ሲወጣ ከደቀ መዛሙርቱ የቀሩት ሌሎቹ ዘጠኙ ሞከሩ አጋንንት ሊያስወጡ፣ አጋንንቱ አልወጣም አላቸው። ትላንትና ደስታቸውን አጋንንት በማስወጣት ላይ መስርተውት ቢሆን ኖሮ ዛሬ መንፈሱ አልወጣም ሲላቸው ገብቷቸዋል፣ ደስታቸው ሊጠፋ ነው። ስለዚህ የአገልግሎት ስኬት የደስታችሁ ምንጭ እንዳይሆን አላቸው። እንዳይሆን ሆሳዕና ያለ ሰው ነገ ይሰቀል ሲል መፈክር አንግቦ ልታየው ትችላለህ። ይሰቀል ከሚሉት ሰዎች መካከል አንዱ ሊሆን ይችላል። እንደውም አንድ የሰሩት ድራማ አለ፣ መጻጉዕ ብለው ያ ከሞት ጌታ ያዳነውን ሰው የለም መጽሐፉ እንደሱ አይልም፣ ግን መስካሪ ከሶስቱ መስካሪዎች አንዱ ነው የሚሉ ወገኖቻችን አሉ። ግን ያ መጽሐፉ ስለማይለው ማለት ነው። እንደሱ ልታየው ትችላል። ያዳንከው ሰው፣ የፈወስከው ሰው፣ እንጀራ የበላ፣ ታምር ያየ፣ የእግዚአብሔርን ክንድ የተመለከተ ሰው ነገ ከሚመሰክሩት አንዱ ሊሆን ይችላል። ነገ ለጥፋት ከሚሰለፉ ሰዎች መካከል አንዱ ሊሆን ይችላል። አያችሁ፣ ደስታችንን እሱ ላይ ከመሰረት ነው፣ ስኬታችን ላይ ከመሰረት ነው፣ የምናገኛቸው ነገሮች ላይ ከመሰረት ነው። ያ የምናገኘው ነገር ያጣነው ቀን ደስታችንን እናጣዋለን። ስለዚህ ኢየሱስ በጊዜ አቃናቸው። በጊዜ ገና ጠመው ሳያድጉ አቃናቸው። No፣ ደስታችሁ መሆን ያለበት አለ አጋንንቶች ስለወጡላችሁ ሳይሆን ስማችሁ በሕይወት መዝገብ ስለተጻፈ፣ ሃሌሉያ፣ ልጆች ስለሆናችሁ፣ የእግዚአብሔር ልጆች ስለሆናችሁ፣ ስለዳናችሁ፣ ስለዳናችሁበት መዳን በእርሱ ደስ ይበላችሁ አላቸው። በነገራችን ላይ መዳኑ ደስ ያላሰኘው ሰው ሌላ ነገር ደስ አያሰኘው። በቃ የመጨረሻው የደስታችን መለኪያ የደስታችን ጣራ እሱ ነው። በቃ ደስ ይበላችሁ ስንል እግዚአብሔር እንዴት እንዳዳነን፣ እንዴት እንዳስመለጠን፣ እንዴት ሕይወትን እንደሰጠን፣ ስማችንን በሕይወት መዝገብ እንደጻፈ ደስ ልንሰኝበት የሚገባ የተሰጠን ሕይወት እሱ ነው። ስለዚህ ስኬቶች ሊኖሩ ይችላሉ። መጽሐፍ ቅዱስ ላይ አንድ በጣም ወደው ታሪክ አለ። ያዕቆብ ወደ ላባ ሲሄድ ስሞ ተቀበለው። አንተ ስጋዬ ነህ አጥንቴ ነህ ከኔ ጋር ተቀመጥ አለው። ሳመው፣ አለቀሰ፣ ስሞት። አንድ ገጽ ገልጣችሁ 31ኛው ምዕራፍ ላይ ዘፍጥረት ምን እንደሚል ታውቃላችሁ? እነሆም የላባ ፊት ከያዕቆብ ጋር እንደ ድሮ አልሆነም የሚል ቃል ታገኛላችሁ። ደስታውን በእንትኑ በላባ ላይ መስርቶት ቢሆን ያዕቆብ እንደው በሱ ነው ደስ የሚለኝ አጎቴ ምናምን ብሎ ቢሆን የሆነ አንድ ምዕራፍ እኮ ነው። አንድ ምዕራፍ ስትገልጥ ላባ የለም ቦታው ላይ፣ የለም ቦታው ላይ ተቀይሯል። እንደውም ገስግሶ መጣበታል፣ ተቆጥቶ መጣበታል፣ የሆነ ነገር ሊያደርግበት መጣበታል። ቅድም እንዳነበብነው ጎርፍ ሆኖ መጣበት። ክፉ አደርግብህ ዘንድ ኃይል ነበረኝ አለው። ክፉ ላደርግብህ ነው የመጣሁት አለው። እና ለምን ተውከኝ ሲለው የአባቶችህ አምላክ እግዚአብሔር አለ በሌሊት ተገልጦ አስጠነቀቀኛል። ኧረ ሃሌሉያ! አይገርምም? በጣም እንደገረመኝ ታውቃላችሁ። ያዕቆብ ጠላት እንኳን እየተከተለው እንዳለ አያውቅም። እግዚአብሔር ነው ያስጠነቀቀለት። አንዳንዶቻችን እኮ ምን እንኳን እኮ እንደተከተለን እንኳን አናውቅም። ምን በምን ሰዓት የት ቦታ እኮ እንደተሰራብን አናውቅም። እውነቴን ነው። አንድ እውነተኛ ምስክርነት ልንገራችሁ። ብዙ ጊዜ እንዲህ አይነት ነገሮች ብዙ አልወድም፣ ግን የሆነ ከምናገረው ነገር ጋር ከሄደልኝ ነው ምሳሌዎችን ልጠቀም የምፈልገው። የሆነ የምንሄድበት ቃልቻ ነበር እዚህ ቲክቶክ ላይ እንደውም ይዞኝ የሄደው ሰው ሳይቀር መጥቶ ሲመሰክር ሰምታችሁታል። ዳን የሚባል አሁን የመን ያለ ወንጌል አገልጋይ ወንድማችን ነው። እሱ ነው ይዞኝ የሄደው ለመጀመሪያ ጊዜ። እና ሄድን ቁጭ ብለን የሆነ ሴት ትመጣለች። ከጎረቤቷ ጋር ነው የተጣላችው። ከጎረቤቷ ጋር ነው የተጣላችው። ከጎረቤቷ ጋር ድምፅ የለም፣ አይሰማም። ድምጼ ድምፅ እያለኝ ነው ቲክቶክ ላይ እዮባ።
ይሰማል ዳርኪ።
እሺ ቲክቶክ ላይስ አለ ድምጼ? አለ አለ። ስለዚህ ወጣ በልና ግባ እዮብ፣ አንተ ጋር ነው ችግሩ።
Okay፣ ይሰማል ይሰማል እያሉ ነው። እሺ፣ እና ምን ሆነ መሰላችሁ? ተጣልታለች ከጎረቤቷ ጋር ተጣልታለች። የተጣሉት ደግሞ ዶሮ ጠፍቶብኛል እና አንቺ ነሽ የወሰድሽው ብላ ነው የተጣሉት። የዶሮ ሂሳብ እድሜን እንዳታሰሉ በዛ ጊዜ 3 ብር፣ 3 ብር ከ50 ምናምን ነበረ። ይህ ሰውዬ በመቼ ነው እንደ የነበረው እንዳትሉኝ። እና እንደዛ ነበረ ዶሮ የሚሸጠው። ይሄ የሚያገሳው ምናምን ትንሽ ከፍ ይላል። 5 ብር 6 ብር ነበር። ይሄ የሚያገንትኑ ትልቁ ማለት ነው። ከዛ በተረፉት ግን እነዚህ ሴቶቹ ዶሮ ምናምን 3 ብር ከ50 3 ብር ምናምን ነበሩ በጊዜው። እና እንዳልኳችሁ በ12 በ13 ዓመቴ ነው የገባሁት እዛ። ከዛ የገረመኝን ነገር ልንገራችሁ። ሴትየዋ ለጠንቋዩ ስንት ብር እንደከፈለች ታውቃላችሁ? 100 ብር። የተጣላችሁ በ3 ብር ከ50 ነው። ከጎረቤቷ ጋር በ3 ብር ከ50 ተጣልታ 100 ብር ከፈለች እና ስለተሳለች እንደ ቀጤማ እግሯን አሽመድምደህ እቤት አውልልኝ ብላ ስለተሳለች። የሚገርም ነገር ነው የምነግራችሁ። ሴትየዋ ምን እንደተደረገባት አታውቅም። ወንዝ ውሃ ልትቀዳ ሄደች፣ አንሸራቷት ወደቀች። ከዛ በኋላ እንደተባለው እግሯ እየሰለለ እግሯ እየሰለለ እግሯ እየሰለለ መራመድ አቃታት፣ ቤት ዋለች። ይህ ሚስጥር እኛ እናውቃለን እዛ ስለነበረን፣ እሷ ግን አታውቅም። ምን እንደተደረገባት አታውቅም፣ ግን ቤት ውላለች። ምን እንደተደረገባት አታውቅም። በዛ መከራ በዛ ስቃይ አልፋ ሞተች ያቺ ሴት። አንዳንድ ጊዜ እግዚአብሔር ከጀርባችን እንዴት አድርጎ እንዳዳነን አናውቀውም። እንዴት አድርጎ እንዳስመለጠን፣ ምን ተሰርቶብን ከምን እግዚአብሔር እንደታደገን እንዳስመለጠን አናውቅም። አንዳንዱን ሳናቀው ነው ያስመለጠን። ክብር ይሁን ሃሌሉያ። ሳታቂው እግዚአብሔር አስመልጦሻል። ሳታቀው እግዚአብሔር ታድጎሃል። አንዳንዶች እኮ የጥፋት መንገዶች ነበሩ። አንተ no ይሄ ነገር ጥሩ አይደለም ምናምን ብለህ የተውከው መንገድ ምናልባት ሄደህበት ቢሆን እኮ የጥፋት ጎዳና ነው፣ የጥፋት መንገድ፣ የጥፋት መንገድ። ባለፈው ስናይ ነበር በምሪትና በምሬት በሚል ሰዎች ድንገት የሄዱበት መንገድ። ኑኃሚን ከቤተሰቧ ጋር ድንገት የሄደችበት ሞዓብ እኮ ሞት ፈርታ ነው የሄደችው እንጂ ሞታለሁ ብላ አይደለም። ግን የሄደችበት መንገድ ምሬት ስለነበረ ሞት እዛ የፈራችበት ቦታ ጠበቃት። ባሏም ሁለት ልጆቿም ሞቱ። ጥፋት ሆነባት። ስለዚህ እግዚአብሔር ከጥፋት የታደገን ሰዎች፣ እግዚአብሔር ከሞት የታደገን ሰዎች፣ እግዚአብሔር ከጨለማ የታደገን ሰዎች ጌታን ማመስገን ይሁንልን። ርዕሳችን ዛሬ እሱ ስለሆነ እግዚአብሔር ከኔ ጋር ባይሆን የሚለውን ነው እያሰብን ያለ። ባይሆን፣ ባይረዳሽ፣ በትላንትና ህይወትሽ ላይ እግዚአብሔር ጣልቃ ባይገባ ምን ነበረ የሚሆን? በእርግጠኝነት ዛሬ በህይወት አለን ቁጭ ብለን እየሰማን የእግዚአብሔርን ቃል። ይሄ እድል እንዳናገኝ ግን ብዙ ነገሮች ነበሩ በትላንትና ህይወታችን ላይ። የአንበሶች አፍ ለአንዳንዶቻችን ተዘግቶልናል። ለአንዳንዶቻችን የጥፋት ደጅ ተዘግቶልናል። ለአንዳንዶቻችን ደግሞ አንበሳውን ጥሎልናል። ለአንዳንዶቻችን ጎርፉን ከልክሎልናል። ለአንዳንዶቻችን የሰዎች ቁጣ መንገዳችን ላይ እንዳያስቀረን ጣልቃ ገብቶልናል። ጎርፍ ሆኖ የመጣ፣ ሊውጠን የመጣ፣ ሊያስቀረን የመጣ፣ ከህይወት ውጪ ሊያደርገን የመጣ፣ ተስፋ አስቆርጦ አንደርድሮ የሆነ ቦታ ውስጥ ሊያስገባን የመጣ። እውነቴን ነው የምላችሁ። የምናመልከው አምላክ ያድነናል ብሎ ማለፍ መቻል ትልቅ በረከት። ይህን ማድረግ አቅቷቸው ሰዎች ገመድ አንስተዋል፣ ራሳቸውን ገለዋል፣ ሱስ ውስጥ ገብተዋል፣ መጠጥ ውስጥ ገብተዋል። የሆነ ነገር ሆነብኝ፣ የሆነ የምወደው ነገር ተወሰደብኝ ብለው ሱስ ውስጥ የገቡ ሰዎች አሉ። የምወደውን ሰው አጣሁ ብለው ህይወታቸው ምስቅልቅል ውስጥ የገባ ሰዎች አሉ። ስለዚህ በትላንትና ህይወታችን ላይ ያለ የእግዚአብሔር ጥበቃ፣ ያለ የእግዚአብሔር ማዳን፣ ትላንትና በህይወታችሁ ላይ ያያችሁት፣ የቀመሳችሁት፣ የዳሰሳችሁት የእግዚአብሔር ምስክርነት ካለ እሱን አስቡ። ለመሰላችሁ አሁን ላላችሁት ጎልያድ፣ አሁን ላላችሁ ችግር፣ አሁን ለገጠማችሁ ነገር የመውጫ መንገድ ስለሆነ መውጫ መንገድ ይሆንላችኋል። እሱ የማለፊያ መንገድ ይሆንላችኋል። በትላንትና ህይወታችሁ ላይ ጣልቃ የገባ እግዚአብሔር፣ ያዳናችሁ እግዚአብሔር፣ የታደጋችሁ እግዚአብሔር እርሱ ለነገ የታመነ ነው። ዮርዳኖስን ያሻገረ እግዚአብሔር ለኢያሪኮ የታመነ ነው። ኧረ አሜን።
መልእክት ነው። በደንብ ስሙ። ርብቃ፣ ዮርዳኖስን ያሻገረ እግዚአብሔር በትላንትና ህይወትህ ላይ፣ በትላንትና ህይወትሽ ላይ ዮርዳኖስን ያሻገረ እግዚአብሔር ኢያሪኮ ላይ ምን ታደርጋለህ አይባልም። ሃሌሉያ። እንደውም እየዘመርክ ማለፍ ይሆንልሃል። ሆ ሆ እያሉ ወጡ፣ በምስጋና ዘመቱ፣ ኢያሪኮ ፈረሰ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ድል እግዚአብሔር ሆነ። ቅድስና ለእግዚአብሔር። ዮርዳኖስን ያሻገረ እግዚአብሔር እሱ ለነገ የታመነ ነው። ትላንትና ህይወት ላይ ዮርዳኖስን ያሻገረ እግዚአብሔር በትላንትና ህይወት ላይ አላልፈውም ያልከውን ያለ ልክ ሞልቶ የነበረውን ዮርዳኖስን ከፍሎ እግዚአብሔር በተአምራቱ አድርጎ ማሻገርን አድርጎ ዛሬ ላይ አይተውህም፣ አይተውህም። በትላንትና ህይወታችሁ ላይ የእግዚአብሔርን እጅ ያያችሁ ሰዎች፣ የእግዚአብሔርን ማዳን ያያችሁ ሰዎች፣ የእግዚአብሔርን ክብር የተመለከታችሁ ሰዎች ለነገ ህይወታችሁ እርሱ የታመነ ነው። ኢየሱስ ጌታ ነው። የታመነ ነው። ቆም እንበል፣ ቆም እንበል። ዛሬ ላይ ቆም እንበል። ሁለት ነገሮችን እናስብ። ትላንትን እግዚአብሔር ምን አለ? ነገን እግዚአብሔር ምን አለሽ? ትላንት እግዚአብሔር እንዴት አሳለፈሽ? ምን ብሎ ከምን አዳነ? ምን ተናግሮ ከምን አስመለጠ? ዛሬስ ምንድን ነው በህይወታችሁ ላይ ያለው ነገር? ዛሬስ በህይወታችሁ ላይ ምንድን ነው እግዚአብሔር ሊሰራ የወደደው ነገር? ኢየሱስ ጌታ ነው። የመጨረሻው ልናገር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ። ዛሬ የሚያመልጥ አንድ ሰው አለ በጌታ በኢየሱስም ከጠላት ወጥመድ፣ ጠላት ካዘጋጀው ወጥመድ፣ ጠላት ካዘጋጀው መልካም የሚመስል ግን መልካም ካልሆነ ማምለጥ የሚሆንለት ሰው አለ። በቲክቶክም በክለብ ሃውስም ካላችሁ ቅዱሳን ወጥመድ የሚሰበርላችሁ ሰዎች አላችሁ። ወጥመድ የሚሰበርላችሁ አላችሁ። ወጥመድ ተሰበረ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ከአዳኝ ወጥመድ። ይውላችሁ አዳኝ ሁለት ባህሪያቶች አሉት። የአዳኝ ባህሪ ሁለት ነው። አንደኛው ተደብቆ ነው የሚያድንህ። አዳኝ የት ጋር ሆኖ እንደሚያድንህ አታውቀውም። የቱ ጋር አንተ የምትወድቅበትን ወጥመድ እንደዘረጋ አታውቀውም። የቱ ጋር ሆኖ ቀስት እንደሚለጥጥብህ አታውቀውም። አንዳንድ ጊዜ እኮ የምታውቀውን ጠላት ፊት ለፊት ትጋጠማለህ። ግን የማታውቀው ቦታ ሆኖ የሚወረወር ድንጋይ፣ ከማታውቀው ቦታ ሆኖ የሚወረወርብህ ፍላጻ በምን አድርገህ ትመታዋለህ? እንዴት አድርገህ ትከላከለዋለህ? እግዚአብሔር ካላስጣለ ከአዳኝ እጅ ማምለጥ ከባድ ነው። አያችሁ? ምክንያቱም ያለበትን ቦታ አታውቅም። ቦታውን አታውቀውም። ለምሳሌ ኢሳይያስ 27 ላይ እንደዚህ የሚል ቃል አለ አይደል? እግዚአብሔር ፈጣኑን እባብ ጠማማውን ሌዋታን በባህር ውስጥ ያለውን ዘንዶ ይገላል ይላል። ባህር ውስጥ ያለውን ዘንዶ የት ታገኘዋል? የትኛው ባህር ላይ ነው ያለው? የትኛው ባህር? ውቅያኖስ ላይ ነው? ቀይ ባህር ላይ ነው? ህንድ ውቅያኖስ ላይ ነው? የቱ ጋር ባህር ሆኖ ነው የሚዋጋ? አታውቀውም። አንዳንዱ ምንጩን አታውቀውም። እግዚአብሔር ያለበትን ቦታ ሂዶ ካልመታው፣ ይውላችሁ አንዳንዴ ምንጩን ማወቅ በጣም ወሳኝነት አለው። ምንጩን ማወቅ መጽሐፍ ሲናገር በዳዊት ዘመን ደግሞ ደግሞ ረሃብ ሆነ ይላል። ገብቷችኋል? በእኛ ዘመን ቢሆን normal ነው። እንኳን ደግሞ ደግሞ ለዓመታት ሆኗል። Normal ተቀብለነውም እያለፍን ነው። ዳዊት ግን ሁለቴ ሶስቴ በአገሩ ላይ ረሃብ ሲሆን no ለምን ብሎ ጸለየ። ለምንድን ነው ረሃብ የሆነው ብሎ ጸለየ። የእግዚአብሔርን ፊት ፈለገ። እግዚአብሔር ምንጩን አሳየው። አየህ፣ ምንጩን ሲነግረው ሳኦል የገባኦንን ሰዎች ስለገደለ በዛ ምክንያት ነው ረሃቡ የመጣብህ አለው። ይሄንን እግዚአብሔር ካልገለጠው በቀር በምን ታውቀዋለህ? ሳኦል ማለት የዳዊት ጠላት ነው። የዳዊት ጠላት በሰራው ጥፋት ዳዊት እየተቀጣ ነው። በምን ስሌት፣ በምን የሰው እውቀት ሊመጣልህ ይችላል? ይሄ በምን ማለት እንትኑ ምን ያክል ከባድ እንደሆነ አስበው። ጠላት አንተን ሊገልህ የሚፈልግህ፣ ሊያሳድድ የሚፈልግህ፣ ከከተማ አውጥቶ ጫካ ውስጥ ያስገባ ሰውዬ የሰራው ጥፋት ዋጋ የምትከፍለው አንተ ነህ ስትባል ማለት ነው። እሱ ላጠፋው ጥፋት አንተ እየተቀጣህ ነው ስትባል ማለት ነው። ይሄ ለመንፈሳዊ ሰው ብቻ ነው የሚገባው። በምን አይነት ታምር፣ በምን አይነት መንገድ ግን ዳዊት መንፈሳዊ ሰው ስለነበረ መውጫውን መንገድ ጠየቀ፣ በዛ መንገድ አሳለፈ። አንዳንድ ሰዎች አሉ፣ አባቴ የሰራው እኔ ጋር እንዴት ይመጣል? አናቅም። መንፈሳዊ ቁርኝቱን ያለው የተገባውን ኪዳን አናቅም። ደግሞ ብዙ ሰዎች በዛ መንገድ ደግሞ ታስረው እናያለን። አይሆንም እንዳንል፣ እሰየው እኮ ባይሆን ማን ይፈልጋል? ማን ይፈልጋል? ዘርህ ላይ ያለ ችግር አንተ ጋር እንዲመጣ ማን ይፈልጋል? ግን ደግሞ ሆኖ እናየዋለን። እንደሱ አይነት ችግሮች አሉ። ስለዚህ እግዚአብሔር ሲያበራበት ምንጩን ነው የሚያፈርሰው። ምንጩን፣ መነሻውን፣ ባህር ውስጥ ያለው ዘንዶ እግዚአብሔር በታላቅና በጠንካራ ክንዱ ይቀጣዋል አለ። እርሱ ከአዳኝ እጅ ያድናል። ምን ካደረገው? ወጥመዱን ካዘጋጀው ከምንጩ እግዚአብሔር ሰንሰለቱን ምን ያደርገዋል? ይቆርጠዋል፣ ይቆርጠዋል። ወጥመድ ተሰበረ፣ እኛም አመለጥን። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ሁለተኛው የአዳኝ ወጥመድ ወጥመድ አይመስልም፣ በረከት ነው የሚመስለው። አሁን ብዙ ብዙ ሰው የሚታለለው እሱ ጋር ነው። ማለት እገልሃለሁ፣ አጠፋሃለሁ፣ ህይወትን አበላሻለሁ ብሎ አይደለም የሚመጣው። የጸሎት መልስ መስሎ ነው የሚመጣው። የጸሎት መልስ ይዞ ይመጣል። ጌታ ኢየሱስን ከፍታ ላይ ያወጣውና የዓለምን ነገስታትን ክብራቸውን አሳየው። ስታየው በስመ አብ የሚገርም ነው ምናምን ነው የምትለው። ግን ውጤቱ ምን አለው? ወድቀህ ብትሰግድልኝ አለው። አያችሁ፣ ሁለተኛው አዳኝ ይዞት የሚመጣው የሚመስል ነገር ነው ይዞ የሚመጣው። ስታየው በረከት የሚመስል። እኛ የጸሎታችን መልሶች እኮ ናቸው አይደል? ክብር፣ ሞገስ፣ የዓለምን ነገስታት ትልቅ አሳልፈህ ስጠኝ ምናምን የምንላቸውን ነገሮች መጣለት ኢየሱስ ጋር ይዞለት መጣ። ግን ምን አለው? ስገድልኝ አለው። ሂድ ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል ብሎ ሸኘው። አይ ወጥመድ ነበረ። አሁን ብዙ ጊዜ ትኩረት የምናደርገው negative ነው የሚመጣው ነገር ላይ ነው። እገላታለሁ፣ ህይወትን አበላሻለሁ ምናምን ብሎ የሚመጣውን የጠላትን አሰራር እሱን እሱን ተቃውመንም ምን ብለንም ጾመን ጸልየን እናፈርሰዋለን። ሁለተኛው ግን ልክ አይጥ ስናጠምድ ወይ ሌላ እንስሳ ስናጠምድ የምንጠቀምበት መንገድ ነው ይዞ የሚመጣው። ምግብና ወጥመድ፣ ካሮትና ዱላው እንደሚባለው እንደሱ ይዞብን ይመጣል። የሚበላ ነገር በዚህ በኩል፣ ዱላውን በዚህ በኩል ማለት ነው። መከራውን በዚህ በኩል፣ ምስር ወጡን በዚህ በኩል፣ ብኩርናውን መውሰጃ በዚህ በኩል ይዞብን ይመጣል። ስለዚህ ይሄ ሁለተኛው የአዳኝ እኔ ያየሁትን ነው የምነግራችሁ። ገጠር ላይ አጎቴ በቆሎ እርሻ አለውና ከርከሮ የሚባል እንስሳ አለ። በጣም አስቸጋሪ፣ በቆሎን አንዴ ከገባ ማሳ ውስጥ አውድሞት ነው የሚሄደው። እርሻውን እንዳልነበር አድርጎት ነው የሚሄደው። ስለዚህ ምን ያደርጋሉ? ያንን የከርከሮ እንስሳ ማጥመድ ሲፈልጉ ሁሉን እርሻውን በአጥር ይታጠርና አንዲት መንገድ ብቻ ይተዋሉ። ያችን አንዲት መንገድ ጉድጓድ ይቆፍራሉ ከስር። ከዛ በኋላ እንጨት ያሾሉና ከስር እንጨቱን ይተክሉታል። ከዛ በኋላ አገዳ ይረበረባል። ከዛ በኋላ ሳር ያደርጉበታል። በፍጹም ከመንገዱ ጋር ያመሳስሉታል። ስታየው በስጋ ዓይን ካየኸው መንገድ ነው የሚመስልህ። ከስር ግን ጉድጓድ አለ፣ እንጨት አለ። እዛው ከገባ እንዳይወጣ የሚያደርግ ሌላ ደግሞ ወጥመድ አለ። መግባቱ ብቻ አይደለም፣ ከገባ እንኳን እንዳይወጣ ተብሎ ጉድጓድ ይቆፈራል። ከጉድጓዱ ላይ ደግሞ እንጨት፣ የተሳለ እንጨት ይደረጋል። ከዛ ከርከሮ ይመጣል። እንደ ልማዱ በ group ነው የሚመጣው። አራት አምስት ሆኖ ነው የሚመጣው። መንገድ ነው ብሎ ሲረግጠው የረገጠው ስፍራ አገዳ ነው። ከስር ደግሞ ጉድጓድ ነው። ከጉድጓዱ ስር ደግሞ እንጨት ነው የሚጠብቀው። እንደዚህ አድርገው እርሻውን ከበላተኛ ያድናሉ። ስለዚህ ጠላት ወጥመድን ሲዘረጋ ብዙ ጊዜ ትኩረት የምናደርገው በክፉ ሲመጣ፣ ሕይወታችንን ሊያመሳቅል በሚችልበት መንገድ ሲመጣ እንጂ በር ከፍቶ ሲመጣ በር ነው የሚመስለን። ጌታ ይባረክ፣ በሩ ተከፈተ ነው የምንለው። ጌታ ሆይ የከፈትከው አንተ ነህ ሆይ አንልም። ስለዚህ ሁለተኛው ጠላት አዳኝ የሚመጣበት መንገድ ምን አድርጎ ነው? በሌለንበት አዘጋጅቶ የሚመስል ነገር፣ የሚመስል በረከት የሚመስል፣ ጉድለታችንን ያውቀዋል፣ ረሃባችንን ያውቀዋል፣ ችግራችንን ያውቀዋል። ስለዚህ ልክ እንደነ ኑኃሚን አንድ መንገደኛ ይልክልሃል። እኔ ምልካው ሞዓብ እኮ እንጀራ አለ ይልሃል። ኧረ እባክህ አለ እዛው፣ በቃ ለምን አልሄድም ትላለህ። እዛ እንጀራ ውስጥ ግን ምን አለ? ሞት አለ። እዛ እንጀራ ውስጥ ግን ምን አለ? ሐዘን አለ። እዛ እንጀራ ውስጥ ግን ምን አለ? ምሬት አለ። እዛ እንጀራ ውስጥ ግን ምን አለ? ተስፋ የሚያስቆርጥ ነገር አለ። ባዶ እጄን ሄድኩ የሚያሰኝ ነገር አለ። አያችሁ፣ እነ ኑኃሚን በሩ መከፈቱ እንጂ ያዩት ማን እንደከፈተው አላስተዋሉ። ከዛ በር ጀርባ ምን እንደሚጠብቃቸው አላስተዋሉ። ስለዚህ አዳኝ ወደ ሰዎች ሕይወት፣ ወደ አማኞች ሕይወት ሲመጣ የመጀመሪያው ነገር ቀስት መወርወር ነው፣ ፍላጻ መወርወር ነው። በበሽታ፣ በልጆች፣ በተለያየ ነገር አለ። ሁላችሁ የምታልፉበት መንገድ ይወረውራል። ሊያገኛችሁ በሚችልበት መንገድ ሁሉ ፍላጻውን ይወረውራል። በዛ ሲያጣችሁ በረከት መስሎ ይመጣል። የጸሎታችሁ መልስ መስሎ ይመጣል። ለጥያቄያችሁ መልስ የሆነ መስሎ ይመጣል። ስትጸልዩ ግን ምን ይሆናል? ይሰበራል። ወጥመዱ ይሰበራል። እሱ እናንተን ሊያጠምድበት ይዞት የመጣውን ወጥመድ እግዚአብሔር ምን ያደርገዋል? ይሰብረዋል። ስለዚህ የተሰበረ ጉድጓድ ውስጥ ደግሞ እያየህ አትገባም። እግዚአብሔር ምን አድርጎታል? Already ወጥመዱን ሰብሮታል። ወጥመድ ተሰበረ፣ አንተስ እኛም አመለጥን። ሃሌሉያ። ስለዚህ እግዚአብሔር ምን አደረገ? ማስመለጥን አደረገ። ከማ እጅ? ከአዳኝ እጅ። በነገራችን ላይ ከአዳኝ እጅ የሚያመልጥ እግዚአብሔር የረዳው ነው። ምክንያቱም ሁለት ነው system ኡ ብያችኋለሁ። አንዱ በክፋት አንደኛው በመልካም ነው የሚመጣባችሁ። እግዚአብሔር ግን ሁለቱንም ወጥመድ ይሰብረዋል። የመጀመሪያው የማታየውን የማይታይ ነገር ሆኖ ግን ያንተን ነገር የሚዋጋውን ቀስተኛውን እግዚአብሔር ምን ያደርገዋል? ይሰብረዋል። ሁለተኛው ግን መልካም መስሎ በረከት መስሎ ይስሐቅ መስሎ የመጣውን እስማኤልን ጭንብሉን ይገልጠዋል። በረከት ነው ብለህ ልትገባበት የነበረውን ቦታ ይመጣና ግልጥ ያደርገዋል። ታየዋለህ፣ ነገን ታየዋለህ፣ ነገን ታየዋለህ። እግዚአብሔር ይመጣና ነገን ያሳያል። ኦ ጌታ ሰጠኝ ምናምን ብለሽ ተንደርድረሽ ልትገቢ ስትይ ጌታ ይመጣና ወጥመዱን ያሳይሻል፣ ግልጥ ያደርገዋል። የተሸፈነ ያላየሽውን አንቺ ያላየሽውን እግዚአብሔር ግን ያየውን በስውር የተሰወረውን የተደበቀውን ነገር እግዚአብሔር ይገልጠዋል። ይሄ ነገር ወጥመድ አለው ይላል። ይሄ ነገር እንቅፋት አለው። ይሄ ነገር ለነገ ሕይወት የሚያመጣው መከራ አለው ይላል። ወጥመድ ተሰበረ። ዓለም ሁሉ ከዛ በኋላ ተስማምቶ ቢዘምርለት እግዚአብሔር ገልጦ ያስመልጣል። ጌታ ይባረክ። ስለዚህ ይህንን እግዚአብሔር ያደርጋል። ዛሬ እግዚአብሔር እየመከረን ያለው ምንድን ነው? ወደ ትላንትና ሕይወታችሁ እዩ፣ ዙሩና ተመልከቱ። መጽሐፍ ይናገር የለ ኢሳይያስን፣ ትንቢተ ኢሳይያስ ላይ ወደ ወለደቻችሁ ወደ ሳራ ወደ አባታችሁም ወደ አብርሃም ተመለከቱ፣ አንድ ብቻውን ሳለ ጠራሁት ይላል። ወደ ኋላ መመልከት አንዳንዴ ጥሩ ነው። ወደ ኋላ ስትመለከት የእግዚአብሔር ማዳን አለ፣ የእግዚአብሔር ማስመለጥ አለ። እግዚአብሔር እንዴት አድርጎ እንዳዳነ፣ እንዴት እንደታደገ፣ እንዴት እንዳስመለጠ የምታይባቸው የህይወት ምዕራፎች አሉ። የህይወት ምዕራፎች አሉ። ስለዚህ ይህንን ጌታ እግዚአብሔር ለስሙ ክብር ያደርጋል። ወጥመድ ተሰበረ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል ይላል መዝሙር 91 ላይ። ከአዳኝ ወጥመድ ከሚያስደነግጥ ነገር ያድናችኋል። ሃሌሉያ። ከጠላት ፍላጻ ያድናችኋል። ከተሰወረ የጠላት መንጋጋ እግዚአብሔር ያስመልጣችኋል። ወጥመድ ተሰበረ፣ እኛም ምን አደረግን? አመለጥን። ስለዚህ የምናመልጥ ሰዎች አለን። የእግዚአብሔር ማዳን በሕይወታችን ላይ የምናይ ሰዎች አለን። ጌታ ይባረክ። በቀረን የተወሰነ ሰዓት ደግሞ ጌታን እናመልከዋለን፣ እንዘምራለን፣ እንጸልያለን። ጌታ መልካምን ነገር ያደርጋል።
ጌታ ይባርካችሁ። በቲክቶክም በክለብ ሃውስም እየተካፈላችሁ ያላችሁ ሰዎች መዝሙር 123 በቅንፍ 124 ነው የተካፈልነው። ወጥመድ ተሰበረ እኛም አመለጥን፣ ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው ይላል። ወጥመድ ተሰበረ እኛም አመለጥን። አዳኙ ያዘጋጀውን ወጥመድ እግዚአብሔር ምን አደረገው? ሰበረው። ይሄ የሆነ ዘመን ተጽፎ ብቻ የሚያልፍ ሳይሆን ዛሬ ባለ በየትኛውም የሕይወታችሁ ምዕራፍ ላይ ጠላት የሚያዘጋጃቸው በረከት ያልሆኑ ግን በረከት የሚመስሉ፣ በረከት ያልሆኑ ግን በረከት የሚመስሉ እነዛን ወጥመዶች ጌታ ይሰብራቸዋል፣ ይሰብራቸዋል። ሳራ በላይ ቲክቶክ ላይ ወጥመድ ተሰበረ እኛም አመለጥን። ወጥመዱን ይሰብረዋል። ወጥመዱን ጌታ ምን ያደርገዋል? ይሰብረዋል። መስሎ የመጣውን ወጥመድ ይሰብረዋል። አንዳንዱ በእግዚአብሔር ብርሃን፣ አንዳንድ የሕክምና ባለሙያዎች ኤክስሬ ነው የሚባል አለ አይደል? የሕክምና ማሽን ይሄ የሚታየውን ደረትህን የሚታየውን የውጩ ያለውን አካል አይደለም የሚያየው፣ አልፎ የሚያይ የሕክምና መሳሪያ አለ። አልፎ የሚያይ፣ ሳምባን አልፎ የሚያይ፣ አልፎ ውስጠኛውን ክፍል የሚያይ፣ ይኸው ቹቹ አለ እያለች ነው። አልፎ ውስጠኛውን የተሰወረውን የተደበቀውን ይሄ ለሰው የማይታየውን ሳምባ ላይ ይሄን ያክል ነገር አለ ይለዋል። ይሄን ያክል ፈሳሽ ተጠራቅሟል ይለዋል። አንተ እኮ አይታይም። አንተ የምታየው ደረት ነው። እነሱ ግን በመሳሪያው የሚያዩት አልፈው ከደረት ሳምባህ ውስጥ ያለውን ትንሽዬ ፈሳሽ ያያሉ። እግዚአብሔር እንደሱ ነው ወጥመድን የሚሰብረው። እኛ ያላየነውን ባልኖርንበት ነገር የተዘጋጀ የጠላት የትኛውም ጥንስስ ካለ እግዚአብሔር ያይና ይሰብረዋል፣ ይደፋዋል። ወጥመድ ይሰበራል። እኛም ምን እናደርጋለን? እናመልጣለን። አንዳንዶቻችን የሚገባን ማምለጣችን ቆይቶ ነው። ምናልባት ዛሬ በተሰበረው ነገር ላይ ተበላሸ ብለን የምናዝንበት እኮ ጉዳይ ሊሆን ይችላል። እንደው የኔ ነገር ተበላሸ፣ ጌታ እኮ ሰብሮ አስመልጦን ጌታ ታድጎን ከዛ ልንገባበት ከነበረው ቀውስ አስወጥቶን ነገር የተበላሸ እንዴት በቃ የኔ ነገር መቼ ነው የሚሆነው ልንልበት ልናዝንበት እንችላለን። ግን የሆነ ምዕራፍ ይገባናል፣ የሆነ ሰዓት ይገባናል። እግዚአብሔር ከሰኞ ዕለት ስናይ ነበር አይደል? ማክሰኞ ዕለት እግዚአብሔር መልአኩን ልኮ እንዳዳነው አስተዋለ። ጴጥሮስም እግዚአብሔር መልአኩን ልኮ እንዳዳነው አስተዋለ። እስከዛ ሰዓት ድረስ ህልም ነበር የሚመስለው፣ ራእይ የሚያይ ነበር የሚመስለው። ሲያስተውል ግን አሃ እግዚአብሔር እያስመለጠኝ ነው ለካ አለ። ለካ እግዚአብሔር እየታደገኝ ነው አለ። ለካ እግዚአብሔር ነገ የተዘጋጀውን የሞት ጽዋ እየደፋልኝ ነው አለ። አንዳንዶቻችን ዛሬ ያዘንበት ያለ ጉዳይ በትላንትና ህይወታችን ላይ እግዚአብሔር ጣልቃ ገብቶ የሞትን ጽዋ እየደፋበት ያለ መንገድ፣ ወጥመድ እየሰበረ ያለበት መንገድ፣ ወይኔ እንዴት እንዲህ አይነት ነገር ገጠመኝ ምናምን ብለን የምናዝንበት ጉዳይ እግዚአብሔር እያዳነበት ያለ፣ እግዚአብሔር እያስመለጠበት ያለ፣ እግዚአብሔር እየሰራበት ያለ፣ እግዚአብሔር ህይወታችንን ምዕራፍ እየቀየረበት ያለ ሊሆን ይችላል፣ ሊሆን ይችላል። ስለዚህ ወጥመድ ተሰበረ። ሃሌሉያ። ኤቢ ወጥመድ ተሰበረ፣ ወጥመድ ተሰበረ። እኛም ምን አረግን? አመለጥን።
አሜን አሜን።
እስኪ ወጥመድ ተሰበረ በይ።
ወጥመድ ተሰበረ።
ሃሌሉያ።
ወጥመድ ተሰበረ።
ያ ወጥመድ ተሰበረ።
አሜን አሜን አሜን።
እኛም ምን አረግን?
ወጥመድ ተሰበረ፣ አመለጥን።
አመለጥን።
አመለጠን።
ጌታ ይባረክ።
አሜን አሜን።
እግዚአብሔር መንገድሽ ላይ የወጣውን ወጥመድ ሰበረው።
ኧረ አሜን፣ ኧረ አሜን፣ ኧረ አሜን።
ናኔ mute አድርጊልኝ ስለሚያስተጋባ። መንገድሽ ላይ ወጥቶ የነበረውን ወጥመድ የሚመስል በረከት የሚመስል የሚገርም ነገር የሚመስለውን እግዚአብሔር ሰበረው።
እውነት ነው፣ እውነት ነው፣ እውነት ነው።
ኧረ አሜን።
መስሎ የወጣውን በረከት ሲታይ እንደው ለሰዎች ብታማክሪ፣ ለአንዳንድ ሰዎች ብታማክሪ በስማም እድለኛ ነች ሊሉሽ የሚችሉበት አይነት፣
ኧረ እውነት ነው።
እድለኛ ነች፣ ይሄማ በስማም ይሄ የእሷ የተለየ ነው ሊሉበት የሚችሉበት፣ ግን ከገባሽበት ልትወጭበት የማትችይበት የሚመስለውን መስሎ የመጣውን በረከት መስሎ የመጣውን ወጥመድ እግዚአብሔር ከመንገድሽ ላይ ሰበረው፣
በጌታ በኢየሱስ ስም ኧረ አሜን። እውነት ነው። ኧረ አሜን።
ሰበረው። ምክንያቱም በአንቺ ነገ ላይ የእግዚአብሔር ዓላማ ስላለ፣ በአንቺ ፍጻሜ ላይ የእግዚአብሔር ፕሮግራም ስላለ፣ እግዚአብሔር ለበላተኛ አሳልፎ ስለማይሰጥሽ፣
አሜን አሜን። ኧረ አሜን።
እግዚአብሔር አሳልፎ ስለማይሰጥሽ፣ በአንቺ ላይ የጀመረው መልካም ስራ፣ ሊፈጽመው ያለ መልካም ስራ፣ ሊያደርገው ያለ መልካም ስራ ስላለ፣ ያንን ደግሞ ሊያደናቅፍ የወጣ መስሎ የወጣውን በረከት እግዚአብሔር ከመንገድሽ ላይ ገለል አደረገው።
አሜን አሜን
ጌታ እንደዚህ አለኝ፣ ብትፈልጊ እንኳን አንቺ አታገኘውም።
አሜን። አዎ
ብትፈልጊ ራሱ ብትፈልጊ በቃ በቃ ብትይ እንኳን ላታገኘው እግዚአብሔር ከመንገድሽ ላይ ገለል አደረገው።
ኧረ አሜን።
ከዚህ በኋላ መልካሚቷ የእግዚአብሔር እጅ በአንቺ ላይ ትዘርጋለች።
ኧረ አሜን
መልካም በማድረግ ደስ የሚለው እግዚአብሔር፣ መልካም በማድረግ ደስ የሚለው እግዚአብሔር፣ መልካሚቷ የእግዚአብሔር እጅ በአንቺ ላይ ትዘረጋለች።
አሜን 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 አሜን።
ይሄስ የእግዚአብሔር እጅ ነው የሚባልበት ነገር በሕይወትሽ ላይ ይሆናል። የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር ጣልቃ ገብነት።
ኧረ
ይሄስ የሰው እጅ አይደለም፣ ይሄ የእግዚአብሔር እጅ ነው፣ ይሄ የእግዚአብሔር የማዳን እጅ ነው ብለሽ ጌታን የምታመሰግኝበት የምታከብሪበትን ነገር እግዚአብሔር አድርጓል።
ኧረ እውነት ነው። እውነት ነው።
ጌታ ከአንቺ ጋር ነው። አትፍሪ፣ አትናወጪ፣ ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን። ተባረክ ተባረኩ። እውነት ነው። ሁሉ ነገር እውነት ነው። ወይኔ ተባረክ።
አሜን። ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ መድኃኒቴ፣ አፌ አላውርድም ይህን ስምክን። ሃሌሉያ አሜን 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 አሜን። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ መድኃኒቴ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። እሺ እንቀጥላለን፣ እንቀጥላለን፣ እንጸልያለን። ከስር ያላችሁ ወገኖች እንጸልያለን።